በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መልአኩ ለቅዱስ ሩፋኤል እና ለጻድቁ አባታችን ዘርአ ብሩክ እንደዚሁም ደግሞ በሰኔ 13 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና በጠብቆቱ ጠብቆ ለዚህ ቀንና ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። አሜን። እና የተወደዳችሁ የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ የምጠይቃችሁ ደግሞ ይህንን ጸበል ጸዲቅ እኔ አዘጋጅቼ ወደ እናንተ ሳቀርብላችሁ በእነዚህ በተወደዱ ቅዱሳን ስም ሳታልፉ፣ ሳትረሱ፣ ሳትሰለቹና ሳትዘነጉ like በማድረግ፣ share በማድረግ እንዲሁም ደግሞ መልካም አስተያየታችሁን በመጻፍ እንድትዘክሩኝ፣ እንድታግዙኝ በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። ለዚህ ሰዓት ለዚህ ደቂቃ ላደረሰን ክብር ምስጋና ይግባው። እንደምን አላችሁ? እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ለዚህ ሰዓት ለዚህ ደቂቃ እንደምን ቆያችሁ? አሜን። ለልዑል እግዚአብሔር ክብር ምስጋና ይግባው። የቅዱሳን ዝክር ተከታታዮች፣ እኔ እህታችሁ ወለቴ ዮሐንስ እባላለሁ። ለምስክርነት ነው። ካሁን በፊት ልጄ መጥቶብኝ ምስክር ሰጥቼ ነበር። አላየኸውም ወንድሜ። እንዴት ነህ? ደህና ነህ ወይ? ልጆችህ ደህና ናቸው ወይ? አንተስ እንደምን አለህ? እግዚአብሔር አምላክ ካንተ ጋር ይሁን። የልጆችህ አባትም ያርግህ። ለእኛም ለዚህ ሰዓትና ለዚህ ክብር ላበቃህን ክብር ምስጋና ይግባው መድኃኔዓለም። እግዚአብሔር አምላክ ካንተ ጋር ይሁን፣ ሁልጊዜም አይለይህ። በቤትህ በልጆችህ ይባርክህ፣ ልጆችህንም ያሳድግልህ። የልጆችህ ልጅ ወይም የልጆች ዓለምም እንድታይ ቅዱስ ፈቃዱ ይሁንልህ። ጌታዋ እናመሰግናለን ወንድማችን። እግዚአብሔር አምላክ በቤቱ ያበርታህ፣ በቤቱ ያጽናህ፣ ያጠንክርህ። እና ይቅርታ እኔ ብዙም ምስክርነት ብዙም ሰጥቼ አላውቅም። እና ባለፈው ልጄ መጥቶብኝ በባህር ምስክር አድርጌ ነበረ፣ ግን አላየኸውም ወንድሜ፣ ይቅርታ ከይቅርታ ጋር አላየህልኝም። እና እኔ የስላሴን ያደረገልኝ ምስክርነት ልነግር ልመሰክር ነው የመጣሁት። እኔ ብዙም ንግግር አልችልበትም፣ ይቅርታ።
የመጀመሪያ ጊዜም ሁለተኛዬ ነው፣ ግን ብዙም አይደለሁም እና ከይቅርታ ጋር እኔ የስላሴን ያደረገልኝ እኔ እርግጥ እግዚአብሔር አምላክ በሁሉ ጊዜ በሁሉ ሰዓት እመቤቴ ድንግል ማርያም ሁሉም እኔ ይሄ ነው ይሄ ነው አልላችሁም። ቅዱሳን መላእክት በሙሉ እኔ ጋር ናቸው። እግዚአብሔር የተመሰገነ ይሁን። በፈተናዬ ሰዓት፣ በከፋይ ሰዓት፣ ባለቀስኩ ሰዓት ሁሉም ቅዱሳን ላነሳኋቸው ሁላ ይደርሱልኛል። እግዚአብሔር የተመሰገነ ይሁን። ሁልጊዜ እኔ ጋር ናቸው። እመቤቴ ድንግል ማርያም እኔ ጋር ናት። ለምኛት አሳፍሬያን አታውቅም። እባክሽ ድንግል ማርያም ብያት ቆይታብኝ አታውቅም። እግዚአብሔር የተመሰገነ ይሁን። እመቤቴ ድንግል ማርያም ጌታዬ መድኃኒቴ ኢየሱስ ክርስቶስ እኔ ጋር ነው ያደረገልኝው። ስንቱን አልቆጥረውም እና እግዚአብሔር ያደረገውን ስንቱን ከብዙ በጥቂቱ ለመመስከር ነው የፈለኩት። ስላሴን ያደረገልኝ ማለት ነው። እኔ ሐኪም ቤት ስሄድ ኩላሊት በሽታ አለሽ፣ ጨጓራ ከባድ ጨጓራ በሽታ አለሽ ይሉኛል። ከዛ እሄዳለሁ አክስሬ እመጣለሁ እና አንድ ጊዜ ግንቦት 7 ላይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ ዛሬ ስላሴ ናቸው። ዛሬ ስላሴ ሆይ በዕለተ ቀንህ ከዚህ ከልቤ በቃ ልክ እንደ ሰው ቁጭ ይልና ያስጨንቀኛል፣ በጣም ያጨናንቀኛልና ከዛ ይህን የሚያስጨንቀኝን መናፍስት ጨጓራ እያለ ከልብ ዘርፍ ልቤ ቁጭ ብሎ የሚያስጨንቀኝን ከሆዴ የተቀመጠውን ምነው አውጥተህ አትጥልልኝም ብዬ መቁጠሪያና መስቀል አለኝ የእመቤቴ ውዳሴ ማርያም ስዕል አድኖም የአርሴማ ቅድስት ያንን ከልቤ ዘርፍ ላይ አሸሁት። ከዛ ሳሸው ያን ዘርፍ ልቤ ላይ ቁጭ ብሎ ሲያስጨንቀኝ የቆየው ወደ ታይ ወረደ። ከዛ ተአምሩ ብዙ ነውና የስላሴ የለመነ ለስላሴ ያመነም አይከፋውምና ከዛ በሶስተኛ ቀኑ ይሁን በሁለተኛ ቀኑ ብቻ አላወቅኩትም፣ በህልሜ እባብ ልክ እንደምጥ በቃ በጣም ተጨንቄ ከዘርፍ ልቤ ከቀኝ ወደ ግራዬ እንዲህ እያሸሁ በመስቀሉ ይመስለኛል እያሸሁ በህልሜ እባብ ይወለዳል። ጅራት የሌለው እባብ። ከዛ ሁለት እጅ ያለው ልክ እንደ ህፃናት ልጆች አንገት ሱር እጅ ያለው እባብ ወጥቶ እወልደዋለሁ። ከዛ ስወልደው የሆኑ ሰዎች ተቀብለው ኧረ እባብ ነው ሲሉ ኧረ እንደው ሀማላየው ጣሉልኝ፣ ይህን እባብ ሀማላየው ዳግም ሀማላየው ጣሉልኝ፣ በማላየው ቦታ ጣሉልኝ ብዬ ይጥሉታል። እና እኔ ተአምሩ ብዙ ነው። ከዛም ደግሞ ቅዱስ ገብርኤል ያደረገልኝ እመሰክራለሁ ብዬ ቆየ። በእግር መንገዱ በዚህ ልመስክርና የዛሬ 2 ዓመት ቅዱስ ገብርኤል ደግሞ ቅዱስ ገብርኤል ሆይ እናቴ በስደት በአረብ ሀገር 15 ዓመት ያህል እኔም በአረብ ሀገር በስደት አገር ላይ ነኝና ያለሁት ይቅርታ። ከዛ በአረብ ሀገር ነው የነበረችው። አቤቱ ጌታዬ ቅዱስ ገብርኤል ሆይ እባክህ ለወንቅሸት ገብርኤል ነው ያልኩት። እንደውም እናቴን በሰላም ወደ ሀገሯ ከገባይ አይኗንም ጥርሷንም ሳይጎል ሙሉ አካሏታን ይዛ ሀገሯን ከገባይ በቴሌቪዥን ነው ያልኩት፣ በዓለም ወጥቼ ለዓለም እመሰክራለሁ ነው ያልኩት። እንግዲህ የቅዱሳን ማህበር ተከታታዮች በጸሎታችሁ ስቡኝ። ወንድሜ በርታ፣ እግዚአብሔር አምላክም ያበርታ። እኔ ብዙ ነገር ነው የተደረገልኝ። አሁን ደግሞ ትንሽ ክፍት ቦኛል። ብዙ ያልተፈቱ ነገሮች አሉና እነዛም እንዲፈቱልኝ በጸሎታችሁ ስቡኝ። እኔ እህታችሁ ወለተ ዮሐንስ እባላለሁ። በአረብ ሀገር ነው ያለሁት በስደት እና በጸሎታችሁ ስቡኝ። ይቅርታ ወንድሜ እንዳላበዛብህና ካሁን በፊትም ልኬልህ ነበረ አላየኸውም መሰል እና መልእክቴም እንዲደርስ ቅዱስ ፈቃዱ ይሁን። አመሰግናለሁ። አንተም በቤቱ ያጽና እግዚአብሔር አምላክ ጧትም ማታም ባለህበት ይጠብቅህ ጌታዋዬ። ብዙም ባላውቅበትም ይቅርታ እንዳላበዛብህ አመሰግናለሁ። እግዚአብሔር አምላክ ያክብርልን ወንድሜ። እግዚአብሔር አምላክ በቤቱ ያጽናህ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም የበለጠ በእውነት እግዚአብሔር ያርግላችሁ ያርግልን ለሁላችንም። አንቺን የሰማ አጋዕዝተ ዓለም ቅድስት ሥላሴ እኛንም ሁላችንም ይስማን። ተወዳጆች የቅዱሳን ዝክር በጣም እየታዘብኳችሁ ነው። ይህን የመሰለ አገልግሎት share ና like ማድረግ ማስደረግ ከብዷችሁ እየተዋችሁ ነው እና ቅዱሳኑም እየታዘቧችሁ እንደሆነ ብታውቁ ደስ ይለኛል። ለማንኛውም ብታደርጉ መልካም ነው። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስም ለምናምን በተባረከ ወርሃ ሰኔ የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜና ነው። በሰማያዊት የቃል ኪዳኑ መቅደስ አቃቤ ሆህቱ ሆኖ አምላኩን የሚያገለግል በአማላጅነቱም ማኅፀንን የሚፈታ የተቸገሩትንም የሚረዳ የሊቀ መላእክት የቅዱስ ሩፋኤል ጸሎትና በረከቱ ከእኔም ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለጉዞ በሚቀጠር አገልጋይ ሰው ተመስሎ ጦቢያ ካገኘው ጊዜ ጀምሮ ይህን ጦቢያን በጉዞ ረድቶ ወደ መልካም ሰው ራጉኤል ቤት እንደወሰደው በዚህ መጽሐፍ ውስጥ ተጽፎ በወርሃ ግንቦት ከሚነበበው የተከተለ የሊቀ መላእክት የቅዱስ ሩፋኤል ድንቅ ስራ ነው እንመሰክርላችኋለን። ደግ ሰው ራጉኤል በቤቱ ውስጥ የጦቢት ልጅ ጦቢያና አዛሪያ በተባለ መንገደኛ ሰው ተመስሎ የተገለጸ ቅዱስ ሩፋኤል ይበሉ ዘንድ በጉን አርዶ ባቀረበላቸው በዚያን ሰዓት በጦቢት ልብ ጦቢያ ላይ ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ የማስተዋል መንፈስ አደረበት። ይህም ጦቢያ በዝግታ አንተ ወንድሜ አዛሪያ ሆይ በመንገድ ሁነን የነገርከኝን ነገር ወድጀዋለሁ። ልጅቷም እግዚአብሔር የምትፈራ ጠባዩዋ መልካም ትመስላለች። ስለ አባቴ ጦቢት ጉዳትም የራጉኤል ሰዎች ሁላችሁ ይህች መልካም ልጁም እንዳዘኑ አይቻለሁ። የእግዚአብሔር ፍቃድ ከሆነ ለአባቷ ራጉኤልና ለእናቷ እድና በል ተናገር አለው። ከማዕድም አስቀድሞ ይህ በመንገደኛ ተመስሎ የተገለጸለት አዛሪያ የተባለ ቅዱስ ሩፋኤል ተነስቶ ለዚያ ጦቢት ሚስት እንድትሆነው ይሰጡት ዘንድ ለአባትና እናቷ ስለዚች መልካም ልጃቸው ሳራ ተናገረ። የዚች መልከ መልካም ልጃቸው ሳራ አባት ራጉኤል አንተ ከዚህ ወጣት ልጅ ጦቢያ ጋር የመጣ አዛሪያ ሆይ አንተ በእውነት የተባረክነ፣ እንደ ቃል ይህች ልጄ ሳራን ለእርሷ እሰጠዋለሁ። ነገር ግን እውነቱን እገልጽልሃለሁ። ይቺ ልጅ ሳራ ቀድሞ ሰባት ወንዶችን ወደ እርሷ ደግሞ በገቡ ጊዜ በሌሊት ሞቱ አለው። አዛሪያን የተመሰለ ቅዱስ ሩፋኤል ለደግ ሰው ጦቢት ቅንነትን ብሎ የወደደውን ያደርግ ዘንድ ስለ እርሱ እግዚአብሔር ያውቃል። አንተ ግን ቃሌን ስለተቀበልከኝ እግዚአብሔር የትሕትናን መባ የምትፈጽመውን በጎ ምግባርህን ሁሉ ይቀበልህ አለው። የዚች ሳራ አባት ራጉኤል የእግዚአብሔር ፈቃድ ከሆነ ጦቢያም በልቡ ከወደዳት ይወሰዳት፣ ነገር ግን እስከዚያው ድረስ ደስ ይበለው። አንተም ወንድሜ አዛሪያ ተቀምጠ ከማዕዱም ብላ አለው። ጦቢያም ግን ጋብቻዬን ከእርሷ ጋር ፈቅዳችሁ እስክትጨርሱልኝ ድረስ በዚህ ምንም ምንም አልቀምስም አለ። ያደግ ሰው ራጉኤል ከእግዚአብሔር ሰዎች አንደበት የምትወጣ የእውነት ቃል እንዴት አንዲት ናት። እንግዲህ ወዲህ እንደ ሕጉ እርሷ ከወገኖች የተገኘች እህት አንተም ወንድሟ ነህና ውሰዳት፣ እግዚአብሔር ባማረ ትዳር ያኖራችሁ ብሎ መረቃቸው። ሚስቱ እድናም ጠራት። ይህች ሳራም እናቷን ተከትላ መጣች። የጋብቻውም ደብዳቤያቸውን ጽፎም ጽሑፏን አተማት። ይበሉ ይጠጡ ዘንድ ጀመሩ። ከዚህ በኋላ ይህ አስተዋይ ሰው ሌላ ክፍል አዘጋጅተሽ ሙሽራዋ ልጃችን ሳራን አስገቢያት አላት። ባሏ ራጉኤል እንደነገራትም አደረገች። አስገባቻትም። እያለቀሰች የልጇን እንባን እያበሰች ልጄ ሳራ ሆይ እስካሁን ባደረሰብሽ ሐዘን ፈንታ የምድርና የሰማይ ፈጣሪ እግዚአብሔር ደስታን እንደሚሰጥሽ እመኚ አለቻት። ጦቢያንም ወደ እርሷ አስገቡት። እርሷም አዛሪያ ብሎ የሚጠራውን ደግሞ ቅዱስ ሩፋኤል በመንገድ የነገረውን አስቦ የዕጣን ቆቆሩን ይዞ መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል እንዳዘዘው የዚያን አሳ ጉልበቱን ልቡን ጨምሮ አጤሰው። በሳራ ሁለት ራጉኤል ላይ አድሮ ሰባት ባሎቿን በየጊዜው የገደለባት አስማንዶስ የተባለ ያ ክፉ ጋኔንም ደንግጦ ተስበደበደ። ጦቢያም ወደ ሳራ እንደ ሕጉ የሚፈጸም ደስታችንን ራርቶ ይባርክልን ዘንድ ተነሽ ወደ እግዚአብሔር እንጸልይ አላት። እምነትንም ተመልቶ እጆቿንም ዘርግቶ ወደ ፈጣሪው እግዚአብሔር አንጋጦ አቤቱ ደስ አሰኝተኸኛልና አመሰግናለሁ። የአባቶቻችን አምላክ አንተ ምስጉን ቅዱስ ነህ። ክብርን የተመላ ስምህ ለእግዚአብሔር ለዘላለም ቅዱስ ነው። የፈጠርከውን ሁሉ ያመሰግናል። አዳምን ፈጥረ ትረዳው ዘንድ ሔዋንን የሰጠኸው አንተ ነህ። ከእነርሱም ልጆች ደግሞ ተገኙ። አንተ ሰው ብቻውን ደግሞ ይሆን ዘንድ አይገባውም፣ የምትረዳው እንፍጠርለት ብለሃልና። አቤቱ አሁንም ይህችን ሴት የማግባት ስለ ስጋ ፈቃድ አይደለም ስለ ሕግ ነው እንጂ። ስለዚህ አንተን በማመን ተደሰተን እንኖር ዘንድ ደግሞ በእኔም በእርሷም ላይ ይቅርታህን ላክ እያለ ጸለየ። ሳራም ጦቢያ በተናገረ ጊዜ አሜን ትል ነበረ። ጦቢያም እንዲህ በእምነት በጸለየ ጊዜ ከዚያም አሳ ልቡን ጉበቱን ጋራ ዕጣኑን ጨምሮ በአጤሰው ጊዜ የደነገጠና የተስበደበደ አስማንዲዮስ የተባለ ክፉ ጋኔን ሸሸ። ሲሸሽም ሊቀ መላእክት ቅዱስ ሩፋኤል ይዞ በነበልባል እሳት ገረፈው። ወደ ጥልቅም የእሳት ባህር አዘቅትም ጣለው። ሁለቱም ሳራ ወለተ ራጉኤልና ቅዱስ ሩፋኤል ረዳት ሽማግሌ የሆነለት ይህ የጦቢት ልጅ ጦቢያ ግን በዚያች ሌሊት በሊቀ መላእክት ቅዱስ ሩፋኤል አማላጅነት በደስታና በሰላም አደሩ። በማግስቱ ገና ሌሊት ሳለ ልቦናው ቅን የሆነ ራጉኤል ተነስቶ ምናልባት ይሄ እንደ ሞቱት ሰባቱ የልጄ ባሎች አይተርፍም ይሞት ይሆናል ብሎ መቃብር ሊቆፍር ሄደ። መቃብሩንም ቆፍሮና አዘጋጅቶ ወደ ቤቱ ተመለሰ። ሚስቱ እድናም የልጃችን ሳራ ባል ጦቢያ በሕይወትስ እንዳለ ካልሆነም ማንም ሳያውቅ እንቅበረው ዘንድ እስኪ የምታየው እንዴት ልጅ ላካላት። የተላከችውም ልጅ ሄደች። ደጁንም ከፍታ ሁለቱ ሙሽሮች ተኝተው አገኘቻቸው። ተመልሳ በደህናም ተናገረች። የሳራ አባት ራጉኤል ከሚስቱ እድና ጋር ሆኖ የልጅ ባል ደግሞ ጦቢያ በሕይወት ከመገኘቱ የተነሳ ደስ ተሰኘ። የተባረከች ቅድስት በረከት የጎበኘኸኝ አቤቱ አንተ ብሩክ ነህ። አገልጋዮች መላእክት፣ በዓለሙ ዙሪያ ያሉ የተመረጡ ቅዱሳን ሁሉ ጻድቃንም ያመሰግኑሃል። ያሰብኳት በደሌንም ይቅር በል እንደተጠራጠርኩ እንዲሁ ደግሞ እንዳልተፈጸመምና በላያችን እንደረበበች ደግሞ እንደ ይቅርታ ብዛት ነው እንጂ። እሊህ ብቸኞች ወጣቶችም ራራህላቸው፣ ሕይወታቸውንም ደግሞ በጤና በሰላም በደስታ ይፈጸሙ ዘንድ ይቅርታን ብዛት የተነሳ አቤቱ ቸርነትን አደረግህላቸው። ከዚህም በኋላ ያ መቃብር ይደፍኑ ዘንድ አገልጋዮችን አዘዛቸው። እስከ 14 ቀናት ድረስም ታላቅ ግብዣን አደረገ። ከደስታው ብዛት የተነሳ የሰርጋቸው ተድላ ደስታ እስከሚፈጸም ምግባቸው 14 ቀናት ወደ ሀገሩም እንዳይመለስ፣ ኋላ ግን የእርሱን ሀብት ግማሹን ይዞ ወደ ቤቱም ደግሞ የተረፈውን እርሱንና ሚስቱን ከሞቱ በኋላ ሁሉን የወርሱ ዘንድ ጦቢያን ደግሞ ቃል አስገባት። ያን ጊዜም ደግሞ ጦቢያው ቅዱስ ሩፋኤልን ጠርቶ አንተ ወንድሜ አዛርያ ይህ የሰርጋችን በልዑል ሳያልቅ እንዳልሄደ ራጉኤል ቃል አስገብቶኛልና እባክህ ሁለት ብላቴኖችን አስከትለ በግመሎች በሜዶን አውራጃ በራጌስ ከሚኖር ገባኤል ዘንድ በሮቹን ይዘህና ገባኤልንም ደግሞ እንጂ ወደዚህ በዓል ጥራው። አባቴ ጦቢት የምንመለስበትን ቀን ይጠብቃልና እጅግ ከዘገየውም ይጨነቃል አለው። ቅዱስ ሩፋኤል የጦቢያን ነገር ሰምቶ እንደ ባልደረባ ታዘዘው። ጦቢያ ግን የሚታዘዘው ይህ ቅዱስ ሩፋኤል ማን እንደሆነ ግን አላወቀም። ለእርሱ የመሰለው ስለ ደሞዙ የሚያገለግል አንድ መንገደኛ ሰው እንጂ። ስለዚህም የጦቢያ የዋህነት ሊቀ መላእክት ቅዱስ ሩፋኤል ደስ ተሰኘበት። አስቀድሞ ከጦቢት ለገባኤል በሜዶን አውራጃ ለራጌስ ወደሚኖረው ገባኤል ዘንድ ሄደ። በማግስቱም ብሩን አመጣለት። ጦቢያም አዛሪያን የተባለ ሊቀ መላእክት ቅዱስ ሩፋኤልን ከልቡ አመሰገነው። የጦቢያ አባት ጦቢትም በሀገሩ ሆኖ ቀናትንና ይቆጥራልና የቀጠራቸው ቀን ደግሞ ተፈጸመ። በሚመለሱበት ቀን ስላልደረሱም ልጄ ምናልባት አግብቶ ይሆን ወይም ገባኤል ሞቶ ብሩን የሚሰጠው አጥቶ ይህን ያህል ስለ ልጁ ጦቢያ ብቻውን ይተክዝ ነበረ። ሚስቱ ሐና ግን ልጄ ጦቢያ ሞቷል እያለች ትዘበዘባቸው። እያለቀሰችም አንተ የዓይኔን ብርሃን ልጄን ልከኸው ባይጠፋ ኖሮ ባላዘንኩም ነበረ ትለው ጀመረ። ጦቢያም ዝም በይ በሕይወት አለ አላት። ሐናም አንተ ዝም በል አንተ ሰነፍም አትቁጠር፣ እንደ ሰነፍም አትቁጠረኝ ልጄማ ሙቶ ነው ትለዋለች። ልጇ ጦቢያት ወደ ሄደበት ጎዳና ወጥታም ታለቅሳለች። ስለ ልጇ ጦቢያትን ስታለቅስ እህልን አትበላም፣ ዝም ልትልም አልተቻላትም። ተመልሶ ወደ ሀገሩ እንዳይሄድ ያስማለው ተድላ ደስታው ደግሞ 14ቱ ቀናት በተፈጸመ ጊዜ ጦቢያ ደግ ሰው ራጉኤልን እንግዲህስ ቃል ያስገባኸኝን 14ቱን ቀናት ተፈጽመዋልና ወደ አባትና እናቴ ዘንድ ሸኘኝ። አባትና እናቴ ተስፋ ቆርጠው እንግዲህስ እንደሚያገኙኝ ተስፋ አያደርጉም። ራጉኤልን በፍቅር ጽንዓት የተነሳ የምስራቹን ይነግሩት ዘንድ ወደ አባቱ ጦቢያ ዘንድ እልክበታለሁ፣ አንተ ተቀመጥ አለው። ጦቢያ ግን አይሆንም፣ ወደ አባቴ እናቴ እሄድ ዘንድ ደግሞ ሸኘኝ እንጂ አለው። ራጉኤልም ተነስቶ ሳራንና የሀብቱን ግማሽ ሰጠው። ልጆቼ ሳራና ጦቢያ ሆይ የአባቶቻችን የአብርሃምና የይስሐቅ የያዕቆብ ቤት የተባረከ የሰማይና የምድር ፈጣሪ እግዚአብሔር ሳልሞት የእናንተን ፍሬ አይ ዘንድ ዘራችሁን ይባርክ። አንቺም ልጄ ሳራ እንግዲህ ዘመዶችሽን ናቸውና ስለ አንቺ መልካም ነገርን እንሰማ ዘንድ አማቾችሽን እንድታከብሪ አደራ ሲል መረቃት። የራጉኤል ሚስት ዕድናም አንተ የምወድህ ልጄ ጦቢያ ሆይ፣ የምድር የሰማይ ፈጣሪ እግዚአብሔር ከልጄ ሳራ ልጆችን ሰጥተ አይቼ በእስራኤል አምላክ እግዚአብሔር ፊት ደስ አሰኝ ዘንድ በኑሮ ሁሉ ይባርክ ዘንድ ሳራንም እንዳታሳዘን አደራ እልሃለሁ። ራጉኤልና ሚስቱ ዕድናም በአንድነት እሊህ ሁለት ሙሽሮቹ ሳራና ጦቢትን በሰላም ሸኟቸው። ይህ ሁሉ የሆነውም የሊቀ መላእክት የቅዱስ ሩፋኤል አማላጅነት የተነሳ በእግዚአብሔር ረዳት አጋዥነት ነው። አጋንንትን የሚያጠፋ የሊቀ መላእክት የቅዱስ ሩፋኤል ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ጸሎትና በረከቱ ለዘላለሙ በላያችን ይፍሰስና ይቅርታን ከፈጣሪው ዘንድ ለሰው ልጆች የሚለምን፣ ቁስልን የሚፈውስ፣ ማኅፀንን በተአምራቱ የሚፈታ፣ አቃቤ ኆኅት ሆኖ አምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ነው። ከልዑል እግዚአብሔር ፈቃድ የተነሳ በውስጧ ተአምራትን የሚያደርግባትን የሁላችን የእግዚአብሔር የቤተሰባችን የቅዱሳኑን ሀገራቸው በሆነች በዚች ቅድስት ሀገር ኢትዮጵያ ሊቀ መላእክት ቅዱስ ሩፋኤል ካደረጋቸው ተአምራት አንዱን ከቅድስት ሀገር ኢትዮጵያ ሊቃውንት አንደኛው መልአከ ብርሃነ ዓይኔን ስለ ቅዱሳን መላእክትና ስለ አለቆቻቸው ሊቃነ መላእክት ክብር በጻፉት መጽሐፍት ውስጥ ስለ ሊቀ መላእክት ቅዱስ ሩፋኤል ገናንነት መሰከረ። እንዲህም አለ። ቅዱሳን የገድላቸው መጽሐፍ ውስጥ ስለ ቅዱስ ሩፋኤል ድንቅ ስራ የተጻፈ አገኘው። መጽሐፍም እንጂ ይላል። በቅዱስ ላሊበላ ምድር በስተሰሜን ባለች ቡግና በታችኛውም ክፍል ወግር ሲህን በተባለች አውራጃ ውስጥ ከአለት ድንጋይ የተፈለፈለ የዋሻ ቤተ ክርስቲያን ያንጽ ዘንድ ንጉሱ ካህን ቅዱስ ይምርሃነ ክርስቶስ በጀመረ ጊዜ ሊቀ መላእክት ቅዱስ ሩፋኤል ከእግዚአብሔር ታዞ መጣ። ቅዱስ ይምርሃነ ክርስቶስ ለአምላኩ እግዚአብሔር ቤተ ትሆን ዘንድ ከሰባቱ ቅዱሳት ስፍራ ርኩሳን አጋንንትን አሳደዳቸው። እግዚአብሔር ቅዱስ ይምርሃነ ክርስቶስ ወዳጄ ሆይ፣ ለስሜ ቤትን ትሰራ ዘንድ መርጬሃለሁ። በስራ ሁሉ እኔ ከአንተ ጋር ነኝና ትእዛዜን የሚፈጽም አቃቤ ኆኅት ሆይ ያገለግለኝ ዘንድ የሾምሁት ሩፋኤልን ሰጥቼሃለሁ። በስራ ሁሉ በጥበብም ሁሉ አስተዋይ ያደርግሃል፣ ከክፉም ሁሉ ይጠብቅሃል። ሊቀ መላእክት ቅዱስ ሩፋኤልም በአምላኩ እግዚአብሔር ትእዛዝ ከዚያ ሰዓት ጀምሮ ቀንም ሌትም ከዚህ ንጉሥና ካህን ቅዱስ ይምርሃነ ክርስቶስ ያልተለየ የሕንጻ ጥበብን ገለጸለት። በሚስጥርና የጥበብም እውቀትን አስተዋይ አደረገው። ፈታሔ ማኅፀን ረዳኤ ምንዱባን የሆነ የእሳታውያን ስልጣናትን አለቃ የሊቀ መላእክት የቅዱስ ሩፋኤልን ጸሎት በረከቱ ከአገልጋዩ ከእኔና ከእኛ ከእናንተ ከሁላችን ይህንን ድምፅ ከምንሰማ ሁሉ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ይቅርታ አምላክ ሁላችንም ይቅር በለን፣ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ ይህንን ምስል ድምፅ የምትከታተሉ ሁላችሁም አንዴ ቆም ብላችሁ share፣ like እያደረጋችሁ ምእመናን መጥተው እዚህ እንዲሳተፉ በረከት እንዲያገኙ ታደርጉ ዘንድ በመልአኩ በቅዱስ ሩፋኤል ስም እጠይቃችኋለሁ። ከዚህ በመቀጠል ደግሞ የጻድቁ አባታችን የዘርአ ብሩክን ገድል አነባለሁ። እግዚአብሔር ለእኔ ማንበብን ጸጋ ይስጠኝ። በዚህ አጋጣሚ ወለተ ኢየሱስ ዳንኤላ ትባላለች። እዚሁ ስዊዘርላንድ ያለችውና ሁል ቀን ወር በገባ በ13 የሊቀ መልአኩን የቅዱስ ሩፋኤልን እና ስንክሳሩን ብቻ ነው የምታደርሰው። እና ለምንድን ነው የጻድቁን አባታችን ዘርአ ብሩክ እኮ በ13 ነው የሚውሉት ብላ ጠይቃኝ ነበረ።
እኔም አዎ፣ ግን ገድላቸውን አግኝቼ አላቅምና ለዛ ነው ያለኝን ነው ማነበው። ጻድቁ እንግዲህ ባይኖረኝም ገድላቸው ቡራኪያቸው ይደርሰኛል ብዬ ነው የማምነው ስላት እኔ ቤት ያለኝ ብላ እንግዲህ ለእናንተ ይደርስ ዘንድ አምጥታ ሰጣኛለች። የአገልግሎት ዘመኗን እግዚአብሔር ይባርክ። ወለተ ኢየሱስ እያላችሁ በጸሎታችሁ አስቧት፣ ያሰበችውን እግዚአብሔር እንዲሞላላት። ስለዚህ ዛሬ ለመጀመሪያ ጊዜ ጻድቁ አባታችን ዘርአ ብሩክ ገድላቸውን አነባለሁ ማለት ነው። በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስለ ቀናች ሃይማኖት ደሙን በሰማዕትነት ያፈሰሰ የሰማዕቱ የኢየርሎስ ልጅ የከበረ ብፁዕና ቅዱስ አባታችን ዘርአ ብሩክ ያደረገው ተአምርና ገድል ማንበብ እንጀምራለን። በጻድቁ ጸሎት የጻድቁን ገድል ለመጻፍ ለማንበብ እግዚአብሔር ለዘላለም ይርዳን፣ አሜን። ከፍጥረቱ ሁሉ አስቀድሞ በአካል በባህሪ በገጽ በመልክ ተቀዳሚ ተከታይ የሌለው የባህሪ አምላክ በሚሆን ወልድን በወልድ በእግዚአብሔር አብ ስም ከዘመናት ከዓመታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ በተወለደ በእግዚአብሔር ወልድ ስም ከሰዓታትና ከዕለታት አስቀድሞ በመልክ በገጽ ፍጹም ሆኖ በአብ አካል ዘእም አካል ዘሰረጸ በእግዚአብሔር መንፈስ ቅዱስ እሊህ የከበሩ ገዢዎች ናቸው። በአካል በገጽ በስም ሶስት በባህሪ በመንግስት በስልጣን በጌትነት በካህሊነት በአገዛዝ አንድ ናቸው። በእነሱ ስም እያመንኩ እና እየተማጸንኩ በዚች በእናቴ ቤተ ክርስቲያን ፊት ሰይጣንን እክዳለሁ። ለዚህ መጠጊያ የምትሆን ማርያም ምስክሬ ናት ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ስልጣን ክህነት ለሌለው ስልጣን ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽር የኃጢአትን ሁሉ ማስተሰሪያ እንዲፈታ ራሱ መስዋዕት ሲሆን መስዋዕትን ከሚቀበል ከሊቀ ካህናት ከእግዚአብሔር ዘንድ የጵጵስናን ማዕረግን የተቀበለ የከበረና ስራው ፍጹም የሆነ የብፁዕ አባታችን የዘርአ ብሩክ ገድልና ተአምራትን ማንበብ እንጀምራለን። እርሱም እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከትን ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት ማስነሳት በቅድስት ሥላሴ ስም ድንቅ ድንቅ ተአምራትን ያደርግ ነበረ። በሰይፍ ደሙን ሳያፈስ እንደ ጊዮርጊስና እንደ ሰማዕታት መጀመሪያ እንደ እስጢፋኖስ ሰማዕት ሆነ ተባለ። በገዳምና በዋሻ እንደሚኖር ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደለ። በስጋ ድካም ሲሆን ትጉሃን መላእክት ጋር ተቆጠረ። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ የካህናት ፈጣሪ የጌቶች ጌታ የነገስታት ንጉሥ መነሻ መዳረሻ መጀመሪያና መጨረሻ የሌለህ እያለ የሥላሴን ክብርና ጌትነት ይናገር ነበረ። ሕግን ስርዓትን ካላቸው እና መንግስተ ሰማያትን ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናተ ሰማይ ጋር የመለኮትን ዙፋን እሳትነት ባለው የወርቅ ማዕጠንት ያጠን ነበር። ጸሎት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ያለ ሐሰት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ብፁዕ አባታችን ዘርአ ብሩክ የተጋደለው ታላቅ ገድል እና በሕይወት ሥጋ ሳለ ከሞተም በኋላ ያደረገው ተአምራት እንንገራችሁ። ድንቅ የሆነ ተአምራቱን ዜና እንደተወለደ በ40 ዓመቱን ቤቱን ትቶ ዓለምን የናቀ በእናቱ በኩል የአያቶቹ አባት ትንቢት የተነገረለት ለሚሰማ እንናገራለን። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄዶ በጾምና በጸሎት በልመናና በስግደት ተወስኖ በ50 ዓመት ኖረ። ከገድሉም ጽናት የተነሳ ትንቢት የመናገርን ሀብት ተሰጥቶት ነበረ። እነሆ ከልጅ ልጆቼ ከሰባተኛው ትውልድ አንዲት ሴት ልጅ ትወልዳለች አለ። በእሷም በጸሎቱም ዓለምን የሚያድን በአማላጅነቱ ነፍሳትን የሚያዋጅ ልዩ ልዩ ይወለዳል ብሎ ትንቢት ተናገረ። ይህ ትንቢት በተነገረ በኋላ በብዙ ዘመን እግዚአብሔር የምታመልክ ስሟ ማርያም ሞገስ የምትባል ሴት ልጅ ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስከምትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳደጓት። ለአቅመ ሔዋን በደረሰች ጊዜ እናት አባቷ እግዚአብሔር ለሚፈራ ስሙ ደም ክርስቶስ ለሚባል ሰው የሕግ ሚስት እንድትሆን ሰጧት። በዚያን ጊዜ ኅዳር 23 ቀን ብፁዕና ቅዱስ አባታችን ዘርአ ብሩክን ከባለቤቷ ከደም ክርስቶስ ጸነሰች። ስልጣን እስከ ሰማይ የደረሰና ክብሩም ከሚካኤልና ከገብርኤል ክብር የሚበልጥ ወንድ ልጅን ዘርአ ብሩክን ወለደች። ወንዶች ባሮች ለጌቶቻቸው፣ ሴቶች ገረዶች ለእመቤታችን እንደሚታዘዙ መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ መኳንንት በየወገናቸው በየነገዳቸው ይታዘዙለት ነበረ። እናቱም እሱን ከጸነሰች ጊዜ ጀምሮ እስክትወልድ ድረስ ልብሷን አትታጠቅም ነበረ። ለወገቧም መቀነት አትፈልግም ነበረ። በእናቱ ማኅፀን ተአምራትን እያደረገ እንደ ዘካርያስ ልጅ እንደ ዮሐንስ በደስታ እየሰገደ በእናቱ ማኅፀን ድንቅ ድንቅ ተአምራትን ያደርግ ነበረ። እሷም የመውለጃዋ ቀን እስኪደርስ በጾምና በጸሎት ተወስና ስታገለግል ኖረች። ከዚህ በኋላ ነሐሴ 7 ቀን በሰው ዘንድ የተናቀ በእግዚአብሔር ዘንድ የተወደደ ይህን ክቡር ድንቅ ወለደችው። በተወለደም ጊዜ እናት አባቷ ተደሰቱ። የሀገሩም ሰዎች ሁሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንንም ሕፃን አባቱና እናቱን እስከ 7 ዓመት ድረስ እግዚአብሔርን በመፍራት በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውን የማይጠፋውን ዓለም ሁሉ እንዳያይ ዓይኖቹን ጠፋ ወይም ታወሩ። የልጃቸውን ዓይኖቹ በጠፋበት ቀንና እናትና አባቱ አዘኑ። ታውሮም በቤታቸው አንዲት ዓመት ኖረ ተቀመጠ። ጸሎት በረከታቸው ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ከተወለደ 7 ዓመት ሲሆነው ረቡዕና ዓርብን መጾም ጀመረ። እናትና አባቱን በተወለደ በ7 ዓመት ሲጾም ባዩት ጊዜ ሐዘናቸው ወደ ደስታ ተለወጠ። ከዚህም በኋላ በእኒህ እንዲተዳደር በጠቢብ ሰለሞን የእግዚአብሔር ቃል ማመስገን ነውርን ይሰውራል፣ የንጉሡንም ክብር ባለሟል ያከብራል ብሎ እንደተናገረ መጽሐፍን ሁሉ ቢማር ያለበትን ነውር እንዲሰውር እና በእነዚህ እንዲተዳደር አውቀው የቤተ ክርስቲያን መጽሐፍ ሁሉ እንዲያስተምረው ለመምህር ሊሰጡት ተማከሩ። ከዚህ በኋላ ሲማር እግዚአብሔር ብርቱ መከራና የሚያስጨንቅን በሽታ መጣበት። አባቱና እናቱም በልጃቸው ላይ የሆነውን የደረሰውን ነገር አይተው ዓይኖቹን የታወሩ ይህ ልጃችን በምን ይተዳደራል? በዚህ ዓለምስ አኗኗሩ እንደምን ይሆን ብለው ታላቅን ሐዘንን አዘኑ። እግዚአብሔር ከሱ በቀር መጽሐፍትን ሁሉ ከማንም እንዲማር እንዳልፈቀደለት ፈጽሞ አስተውለው አላወቁም ነበረ። ይህ ትንሽ ሕፃን ግን ለአባትና ለእናቱ ሲታዘዝ ወይም ሲያገለግላቸው ኖረ። ሐዋርያትም በሲኖዶሳቸው ከተወለደ 12 ዓመት ሲሆነው እንዲጾም እንዳዘዙ በየወሩ በሳምንት 2 ቀን ይጾም ነበረ። 12 ዓመት ከሆነው በኋላ የጌታችንን ጾም ወይም አብይ ጾምን 40 ቀንና 40 ሌሊትን ጾመ። አምላክን የወለደች የእመቤታችን ማርያም ጾም ሐዋርያት የሰሩትን ጾም ሁሉ መጾም ጀመረ። አባትና እናቱም በ12 ዓመቱ ጾምን ሁሉ ሲጾም አይተው ተደሰቱ። ይህ ሕፃን ልጃቸውን በመንፈስ ቅዱስ ጸጋ እንደጸና አላወቁምና። ከዚህ በኋላ እግዚአብሔር መጽሐፍተ ብሉያትና መጽሐፍተ ሐዲሳትን ገለጠለት። መጽሐፍተ ሊቃውንትንና መጽሐፍተ መነኮሳትን ገለጠለት። አዋልድ መጽሐፍትን ገለጠለት። ከሐሰት መጽሐፍት ወይም ከሟርት ከጥንቆላ መጽሐፍት በቀር የመላእክትና የሰውን ነገር ፍትሕን ሁሉ ገለጠለት። የማኅሌትን የቅዱስ ያሬድንም ዜማ ድጓ ካህናት መምህራን በበዓለ ቀን በሰንበት በየሰዓቱ በየወሩ በቤተ ክርስቲያን ተሰባስበው በተመስጦ የሚያገለግሉበትን ተገለጠለት። እግዚአብሔር ይህን ድንቅ ተአምር ለወዳጁ ብፁዕ አባታችን ዘርአ ብሩክ ገና በልጅነት አደረገለት። እግዚአብሔር እንዲህ ተአምራትን ያደርግልን፣ በመከራችን ጊዜ ደስታን ያሰማል። ለእሱ የተገለጠለት መጽሐፍትን ሁሉ ይገልጥልን። መታሰቢያቸውን የምናደርገው ስሙን ደግሞ ለምንጠራ በጸሎቱ ለምንማጸን ለወንዶችና ለሴቶች ልጆች በጻድቁ ጸሎት ነፍሳችን ለዘላለም ይጠብቀን፣ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አሜን። ዳግመኛ ብፁዕ አባታችን ዘርአ ብሩክ ካደረጋቸው ድንቅ ድንቅ ተአምራት ጥቂት እንንገራችሁ። ጺማ በምትባል አንዲት ሀገር ውስጥ ሳለ እግዚአብሔርን የምታመልክንና ሃይማኖትን የምትወድ ኢትዮጵያዊት ንግሥት ከልጆቿ እና ከቤተሰቦቿ ጋር ለመባረክ ወደ እርሱ መጣች።
ደቀ መዛሙርቱም እግዚአብሔር የምታመልክ ንግሥት ከእርሷ በረከትን ለመቀበል እንደ መጣች አይተው የጻድቁን አባታቸውን ነገሩት። ይህንም ድንቅ አባታችን ሰምቶ ሂዱና ጠርታችሁ አምጥታችሁ እኔ ካለሁበት ቤት አስገቧት ብሎ ልጆቿን አዘዛቸው። ያቺ ሴት እግዚአብሔርን የምታመልክና ሃይማኖቷንም የምትወድ ትልቅ ሴት ናትና ከውጭ እንድታቆማት እንዳታስቀምጧት አላቸው። እነሱም ሂደው ጠርተው ጻድቁ አባታችን ወዳለበት ቤት አመጧት። እርሷም ሂዳ በፊቱ ቆመች። በትህትና በፍቅርም ከእግሩ በታች ወድቃ ሰገደችለት። አባቴ ሆይ ባርከኝ፣ እኔ ጋራ የመጡትን ልጆችንና ቤተሰቦችን ባርክልኝ ብላ መንፈሳዊ ሰላምታ እጅ ነሳች። የሕግ መምህር በረከትና የሰጠን ያሳድርልን፣ ታምራትን በማድረግ ታምራትን ወደ ማድረግ ከክብር ወደ ክብር ይሄዳል አለችው። ያን ጊዜ ጻድቁ አባታችን ባርኮ ባጠገብ አስቀመጣት። ከዚህ በኋላ ከእርሱ ጋር ትጨዋወት ጀመረች። በልቧ ያለውንም ነገሯን ደግሞ ጀመረች። ከልጅነቷ ጀምራ እስከ አሁን ድረስ የሰራችውን ኃጢአቷን ሁሉ ነገረችው፣ ተናዘዘችለት። ያም ጻድቅ አባታችን እግዚአብሔር ኃጢአትሽን ሁሉ ይቅር ይበልሽ፣ በልብሽ ያለውን ሐዘን ሁሉ ያቅልልሽ ብሎ አረጋጋት፣ አጽናናት። ከዚህ በኋላ ልጆቼና ቤተሰቦችን ባርክልኝ አለችው። ጻድቅ አባታችን የወደድሽውን ጥሪ አላት። ከዚህ በኋላ ትልቁን ደግሞ ልጇን ደግሞ ጠራችውና የጻድቁ አባታችን ወዳለበት ቤት ገባ። ገብቶም ከፊቱ ቆሞ እየፈራና እየተንቀጠቀጠ ከእግሩ በታች ወድቆ ሰገደለት። በመንፈሳዊ ሰላምታም እጅ ነሳው፣ ሰላምም አለው። እሱም አባታችን ባርከኝ አለው። ይህም አባታችን ጻድቁ የዚህ ጎልማሳ ነገርን ሰምቶ እግዚአብሔርን ይባርክህ ባለው ዘመን ሁሉ ባለ ዘመን ሁሉ እግዚአብሔር ይጠብቅህ፣ ጎዳናን ስራህን ያቅናልህ አለው። ከዚህ በኋላ ያቺ ንግስት ትንሽ ልጇን ጠራችው። እሱም ፈጥኖ ገብቶ ከጻድቁ አባታችን ፊት ቆሞ በትህትና በፍቅር ከእግሩ በታች ወድቆ ሰገደለት። መንፈሳዊ ሰላምታም ሰላም አለው። ጻድቁ አባታችን የንግስቲቱን ትንሽ ልጅ ወደ ቤቱ ሲገባ ባየው ጊዜ ወደ ምድር ሰገደ። አንተ በስልጣን ዓለምን ሁሉ ትገዛለህና በዚህ በከበረ ቦታ ተቀመጥ አለው። ሕፃኑም አባቴ ሆይ ባርከኝ አለው። ጻድቁ አባታችን ሰምቶ እግዚአብሔር ይባርክህ፣ ልቦናህን ያቅናልህ፣ ከክፉ ሁሉ ይጠብቅልህ አለው። ከዚህ በኋላ ከእርሷ ጋር የመጡትን ሁሉ ባረካቸው። ንግስቲቱ በልጆቿ ላይ የተደረገውን አይታ ይህ በልጆቼ ላይ የሆነውን ነገር ምን ይሆን ብላ አደነቀች። ያችም ንግስት መልሳ አባቴ ሆይ ሁለተኛ ወደ አንተ የመጣውን ሁሉ ባርከን አለችው። ያን ጊዜም ከእርሷ ጋር የመጡትን ሁሉ ባርካቸው ወደ ሀገራቸውም እንዲሄዱ አሰናበተቻቸው። ከዚህ በኋላ ያቺ ንግስት ከጻድቁ አባታችን ጋር ብቻዋን ቀርታ በልብህ ውስጥ ያለውን ሁሉ እንዳትደብቀኝ በተሰቀለው በእግዚአብሔር ስም እማልድሃለሁ አለችው። ጻድቁ አባታችን ንግስቲቱ እባክሽ ተይኝ፣ አትፈታተኝኝ አላት። እርሷ ግን ዳግመኛ አማለችው። ከዚህ በኋላ ጻድቁ አባታችን ከትልቁ ልጅሽ ከዚህ ዓለም እድሜ የለውም፣ ለትንሹ ልጅሽ ግን በዚህ ዓለም እድሜ አለው፣ ይነግሳል፣ ሁሉም ይገዛለታል አላት። እርሷም ከጻድቁ አባታችን አንደበት ይህን ነገር በሰማች ጊዜ በዚህ ዓለም እድሜ የለውም ብሎ ነግሯታልና ስለ ትልቁ ልጇ አዘነች። ዳግመኛም በዚህ ዓለም እድሜ አለው ብሎ ስለ ትንሹ ልጇ በነገራት ጊዜ እጅግ ደስ አላት። ከዚህ በኋላ እየተደሰተች ከልጆቿ እና ከቤተሰቦቿ ጋር ወደ ሀገሯ ተመለሰች። በኋላ የሚሆነውን ነገር ከሚሆነው አስቀድሞ በመንፈስ ቅዱስ ስለሚያውቅ ለጻድቁ አባታችን እግዚአብሔር እያመሰገነች በሰላም ወደ ቤቷ ገባች። ከዚህ በኋላ ያ ሕፃን መጥቶ በእግዚአብሔር ሰው አባታችን ፊት ቀርቦ ከመሬት ላይ ወድቆ ሰገደለት። አባቴ በጸሎት አስበኝ፣ በስራ ወደማትተባበራቸው በመልክ ወደማላውቃቸው ሰዎች ሀገር እሄዳለሁና በጠላቶች እጅ እንዳልያዝ አፍሬም እንዳልመለስ በጸሎት አትርሳኝ አለ። ጻድቁ አባታችን ይህን ነገር ከዚያን ሕፃን ሰምቶ አንተ በጠላትህ እጅ አትወድቅም፣ አንተ ዓለምን ሁሉ ድል ትነሳለህ፣ ታሸንፋለህ፣ ዓለምንም ሁሉ በስልጣንህ ትገዛለህ እንጂ አፍረህ ወደ ኋላ አትመለስም አለው። ከጥቂት ወራት በኋላ ግን ጠላቶች እጅግ ይጣሉሃል፣ እኔንም አባቴ ስትለኝ ኖረህ በስልጣንህ ይዘህ ታስረኛለህ አለው። ያም ንጉሥ ከእግዚአብሔር ሰው ከጻድቁ አባታችን አንደበት ይህን ነገር ሰምቶ ፈጽሞ ደነገጠ። አባቴ ወይ እንዲህ ያለ ነገር ለምን ትናገራለህ? አለው። ያም ጻድቁ አባታችን ሆይ ልጄ ዛሬ ነገርኩ፣ ይህ ነገር በኋላ እንደማይቀር እወቅ አለው። ያም ንጉሥ ከጻድቁ አባታችን ይህን ነገር ሰምቶ ወደማያውቀው ሰዎች ሀገር ሄዶ ጥቂት ቀን ተቀመጠ። ከዚህ በኋላ ወደ እናትና አባቱም ሀገር ተመለሰ። እናቱም አባቱም በደስታ ተቀበሉት ለዘላለሙ አሜን። የጻድቁ አባታችን የዘርአ ብሩክ በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት ለበረከት። ከዚህ በመቀጠል ደግሞ አንድ ተአምርን አነባለሁ። ጸሎትና በረከቱ ለዘላለም በእውነት ይደርብንና ብፁዕ አባታችን ዘርአ ብሩክ ያደረገው ተአምሬ ነው። የእግዚአብሔር ወዳጅ የአብርሃም ታቦት ባለበት በአንድ አገር ውስጥ እግዚአብሔር ድንቅ ድንቅ ተአምራትን አደረገ። በዚያም አገር ልጅ ሳይወልዱ መካን የሆነ የሚኖር ሶስት ሴቶች ነበሩ። ሌሎች ሴቶችን በብዙ ጭንቅና በብዙ መከራ እንደሚወልዱ አያውቁም ነበረ። እነዚያም ሴቶች ልጅ ስላጡ እግዚአብሔር እየለመኑ ወደ ጻድቅና ወደ ሰማዕት ወደ ቤተ ክርስቲያን ሁሉ በመማፀን እያለቀሱ ብዙ ዘመን ኖሩ። እንዲህ ሆነው ደግሞ ብዙ ጊዜ በማልቀስ እና በማዘን ኖሩ። ጊዜውም አልደረሰምና ከእነሱም አንዲቱ ብፁዕ አባታችን አቡነ ዘርዓ ብሩክ በጸሎትና በአማላጅነቱ ሐዘንተኞችንና እንደሚያረጋጋ ወደ እነርሱ በሚማጸኑበትም ጊዜ ልጅ ለሌላቸው ሰዎች ልጅ እንደሚሰጡ የታምራትን ዜና ሰማች። የታምራቱን ዜና ከሰማች በኋላ ወደ መቃብሩ ሄደች። ከዚያም ደግሞ ደርሳ ሐዘንተኞችን ደግሞ የሚረጋጉበትን፣ በሽተኞች የሚድኑበትን የእግዚአብሔር ሰው የክብር በዓሉን ደግሞ ቀን ስትጠባበቅ ከዚያ 7 ቀን ቆየች። ከከበሩ በዓሉ ፍጻሜ በኋላ ወደ አገሯ ተመልሳ ከቤቷ ደረሰች። በዚያም ወር ጸንሳ ልጅን ይሰጣት ዘንድ ወደ እግዚአብሔር በስሙ ተማጸነችበት። በእግዚአብሔር ሰው ጸሎትና አማላጅነት ወንድ ልጅ ወለደች። በወለደችም ጊዜ ቤተሰቦቿን ባሏ ደስ አላቸው፣ ተደሰቱ። እርሷም ከእነርሱ ጋር ደስ አላት፣ ተደሰተች። በወር በወር በስሙ ማኅበር መታሰቢያውን ደግሞ ታደርግ ነበር። ለሰው ሁሉ ቸርነትን ትናገርም ነበረ። እንደ እርሷ ሲያለቅስ የነበሩ እነዚያም ደግሞ ሴቶች እርሷን ደግሞ አይተው እንደ እርሷ ደግሞ ጻድቁን አባታችን ተማጸኑ። ልጇ የሰጣቸውን ዘንድ ደግሞ በእርሱ ስም ደግሞ እግዚአብሔር ለመኑ። እግዚአብሔር በወዳጁ ብፁዕ አባታችን አቡነ ዘርዓ ብሩክ ስም ደግሞ የጸለዩትን ደግሞ ጸሎት የለመኑትን ልመና ሰምቶ ደግሞ ልጅ ሰጣቸው። ያን ጊዜ ደግሞ እነዚያ ሴቶች ደስ አላቸው፣ ተደሰቱ፣ መታሰቢያቸውን አደረጉ፣ እጅግም ወደዱት። በእግዚአብሔር ሰው ደግሞ ብፁዕ አባታችን ዘርዓ ብሩክ ጸሎትና አማላጅነት እግዚአብሔር ያደረገላቸውን ተአምር ተናገሩ። እነዚያም ሴቶች በወር በወርና በዓመት በዓመት መታሰቢያውን እያደረጉ ስሙንም እየጠሩ ደግሞ በጸሎትና በአማላጅነት እየተማጸኑ ኖሩ። ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ምስጋና ይሁን። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ይሙላልን። ውድና የተወደዳችሁ የክርስቶስ ቤተሰቦች ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱሳኑ ስም ጠይቃችኋለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ሰኔ 13 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 13 በዚህ ቀን የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈ። ይህም ቅዱስ በቅዱስ አባ ኢላሪዮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮስ ከአባ ኤጲፋኒዮስ ጋራም በገድል በመጠመድ ታላቅ ተጋድሎ አደረገ። የደግነቱን የተጋድሎንም የትሩፋቱን ዜናም በቦታ ሁሉ ተሰማ። ከዚህ በኋላ ኤጲፋኒዮስን በቆጵሮስ ሀገር ኤጲስቆጶስነትን ከተሾመ በኋላ እርሱ መርጠው በኢየሩሳሌም ኤጲስቆጶስነት ሾሙት። ይህም አባት በተሾመ በነበረ ጊዜ ሰይጣን በገንዘብ ፍቅርና ከዚህ ዓለም ክብር አሳተው ብዙ ገንዘብን ሰብስቦ ለማዕዱ የሚመገብበትን ወርቅና የብር ሰሃን አሰርቶ ነበርና ለድሆችና ለምስኪኖች መራራትን ተው፣ ምንም የእንጀራ ቁራሽ አይሰጣቸውም ነበረ። ቅዱስ ኤጲፋኒዮስን በሰማ ጊዜ የቀድሞውን ተጋድሎን የዓለም መድኃኒትንና ፍቅሩን አስታውሶ እጅግ አዘነ።
ከቀድሞ ጀምሮ በመንፈስ ወንድሙና ወዳጁ ነበርና። ስለዚህም ብፁዕ ኤጲፋንዮስን የቆጵሮስን ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ። አባ ዮሐንስን በጥበብ ከስህተት ያድነው ዘንድ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እየመጣ አመካኘ። በተገናኘውም ጊዜ አባ ዮሐንስ አባ ኤጲፋንዮስን ወደ ቤቱ አስገብቶ ማዕድን አዘጋጀለት። በማዕዱም ላይ ከብርና ከወርቅ የተሰሩ ሳህኖችን አኖረ። አባ ኤጲፋንዮስም በልቡ አዘነ፣ ለድሆችና ለምስኪኖችም ርኅራኄ እንደሌለው አየ። ከዚህ በኋላ ከእርሱ ዘንድ ወጥቶ በኢየሩሳሌም ካሉ ገዳማት በአንዱ አደረ። ምክንያቱን አዘጋጀ። ይህንም እንዲህ እያለ ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ አገር ሽማግሎችና ደግሞ የሕዝቡ መምህራን ወደ እኔ ደግሞ መጥተዋልና በእነርሱ ፊት ታከብረኝ ዘንድ ከወርቅና ከብር የተሰሩ ደግሞ ማዕድ ዕቃዎችን ይመግቡባቸው ዘንድ እንድትልክልኝ እሻለሁ። እነርሱም ደግሞ ላከለት። ያን ጊዜም አባ ኤጲፋንዮስ ደግሞ ዕቃዎቹን ደግሞ ወስዶ ሸጣቸው። ዋጋቸውም ለድሆችና ለምስኪኖች መጸወታቸው። ከዚህም በኋላ በተገናኙ ጊዜ ደግሞ አባ ዮሐንስ አባ ኤጲፋንዮስን የላኩልህን ደግሞ ማዕድ ዕቃዎችን ደግሞ መልስ አለው። ወደ እርሱ እሺ አለው። እንዲህም አለኝ። እንዲህም ሁለተኛና ደግሞ ሶስተኛ ጊዜ ደግሞ ነገረው። አባ ኤጲፋንዮስም እሺ አለው። በአንዲት ዕለትም ደግሞ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ደግሞ ሲወጣ አገኘው። ያን ጊዜም ደግሞ ያዘውና ገንዘቤን ደግሞ እስከምትሰጠኝ አልለቅህም አለው። አባ ኤጲፋንዮስ ደግሞ ክብር ይግባውና ወደ ጌታችን ጸለየ። በዚያን ጊዜ ደግሞ የአባ ዮሐንስን ዓይኖችን ታወሩ። ያን ጊዜ ይቅር ብሎት ደግሞ ዓይኖችን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋንዮስ ማለደ። እርሱም መጸጸቱን አይቶ እንዲቱን ደግሞ ዓይኑን ደግሞ ገለጠለት። እንዲህም አለው፣ ነፍስህን ታስብ ዘንድ ደግሞ አንዲቷን ዓይንን እውር እንደሆነች ትቶልሃልና ገሰጸው። እነሆ ጌታችን ኢየሱስ ክርስቶስ የቀደሙ ድካምህን ደግሞ ብርታትህን ተጋድሎህን አስቦ ራራልህ፣ ከስህተትም አዳነህ አለው። የማዕድ ዕቃዎችንም እኔ እንደሸጥኳቸውና ስለ አንተ ለድሆችና ለምስኪኖች ደግሞ እንደመጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህና የቀድሞውን ደግሞ መልካም ስራህን መተውን ደግሞ ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበረ። ከዚችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፉ እንደነቃ ሆነ። በርኅራኄ መንገድ ሄደ። ያለውን ጥሪቱን ሁሉ ሰጠ፣ ምንም ምንም አላስቀረም። ልብሶቹንም ለተራቆቱ ደግሞ ሰጠ። በሞተ ጊዜ አንድ አላደ ደግሞ ከዚያም በታች ደግሞ ከእርሱ ዘንድ ደግሞ እስካልተገኘ ድረስ ሰጠ። ጌታችንም የመፈወስ ደግሞ ሀብትን ደግሞ ሰጠ። ብዙዎች ድንቆችንና ታምራትን አደረገ። ተቀደሱ ዘይት ደግሞ እየቀባ ፊታቸውን ደግሞ አዳኝ በሆነ በመስቀል ምልክት ደግሞ እያማተበ ደዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎን ደግሞ ፈጽሞ ክብር ይግባውና ጌታችን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና እኛን በጸሎት ይማረን፣ በረከቱም ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ደግሞ ለከበረ መልአክ አዲስ የምስራችን ነጋሪ ደግሞ ለሆነ የመላእክት አለቃ ገብርኤል በዓል ያደርጉለት ዘንድ መምህራን ደግሞ በግብፅ አገር ደግሞ ለክርስቲያን ወገኖች ስርዓትን ሰሩላቸው። ይህም የከበረ መልአክ ደግሞ የእስራኤል ልጆች ደግሞ ከሰይጣን እጅ ደግሞ ስለማዳናቸው ደግሞ ከምርኮም ደግሞ ስለመመለሳቸው ነቢዩ ዳንኤል ወደ እግዚአብሔር የሚጸልይና የሚማልድ ደግሞ ጊዜ አስቀድሞ የተገለጠለትና ስለ ድህነታቸው ደግሞ ስለ ቤተ መቅደስ ደግሞ መታነጽ ደግሞ የተነገረው ነውና። ዳግመኛም ክብር ይግባውና ስለ ክርስቶስ መምጣትና መገደል፣ ስለ ቤተ መቅደሱ መፍረስ ደግሞ ከዚያም በኋላ ስለ ሐሳዊ መሲህ ደግሞ መምጣት ነገረው። ለመድህን መምጣት ደግሞ ለሱባኤ የወሰናቸው ደግሞ ዘመናት በተፈጸመ ጊዜ ይህ ደግሞ የከበረ መልአክ ደግሞ የመላእክት አለቃ ገብርኤል ከእግዚአብሔር ዘንድ ደግሞ ተልኮ ወደ ቅድስት ድንግል ወደ እመቤታችን ማርያም መጣ። ዓለምን ደግሞ ስለማዳን የእግዚአብሔር ልጅ ደግሞ ከእርሱ ሰው ደግሞ ስለመሆን ነገራት። ስለዚህ የበዓላቶችን ደግሞ መታሰቢያ እናደርግ የቤተ ክርስቲያን ደግሞ መምህራን አባቶቻችን አዘዙን። ደግሞ እኛም ደግሞ ከጠላቶቻችን ሰይጣን እጅ ደግሞ ያድነን ዘንድ በመንግስት የተዘጋጀ ያደርገን ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለ እኛ እንጂ ማልድ እንለምናለን። ልዕልት ችሎታ ደግሞ ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን። ለዚህም የከበረ መልአክ ረድኤቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የሄኖስ ልጅ ደግሞ የቃየንና ደግሞ የእረፍቱ መታሰቢያ ነው። የቃየንና 170 ዓመት ኖረ። በመላኤልና ደግሞ ወለደው። ደግሞ መላኤልን ደግሞ ከወለደ በኋላ ደግሞ 7 ዓመት 40 ዓመት ኖረ። ሴቶች ልጆችን ወንድ ልጆችን ወለደው። የቃየልን ደግሞ መላ ዘመኑ ደግሞ 919 10 ሆነው። ከዚህም በኋላ አረፈ። በረከቱ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን የሰማዕቱ የአቡላግና የ200 ሰማዕታት መታሰቢያቸው ነው። ስለ ሰውነቱም ደግሞ የተሰደደ የአባቶቻችን የማትያንም መታሰቢያቸው ነው። እግዚአብሔር በጸሎቱ ይማረን ይዘከረን፣ አሜን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ስናነብ የጎደለውን የነጠፈውን በአፈ መላእክት ይሙላልን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች ሁላችሁም like፣ share በማድረግ ለምእመናን እንድታደርሱልን በቅዱስ ስሙ እለምናችኋለሁ። የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል የምትከታተሉ የምትሰሙ ለበረከት ለምእመናን ታደርሱልኝ ዘንድ share ታደርጉ ዘንድ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ሁላችሁንም እጠይቃችኋለሁ። ይህን አገልግሎት በተቻላችሁ መጠን አስፋፉልኝ። እንደዚሁም ደግሞ ብትችሉ like እያደረጋችሁ ለሁሉም አድርሱ። ከዚህ በመቀጠል ደግሞ ለበረከት የሊቀ መላእኩን የቅዱስ ሩፋኤልን መልክ አነባለሁ። እግዚአብሔር ለእኔ የማንበቡን ጸጋ ይስጠኝ። መልክአ ሩፋኤል በአማርኛ። ሰላም ለተፈጥሮትከ፣ ሩፋኤል ሆይ በሌሊተ እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባሕርይም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛም የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ሰላም ለዝክረ ስምከ፣ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብንም ግለጽልኝ። ሰላም ለስዕርተ ርእስከ፣ ቅዱስ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ለስዕርተ ርእስህ ሰላም እላለሁ። ለስነ መልክህ ቁንጮ ሆኖ ለተፈጠረ ራስ ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆንህ መጠን አንተ በምትተላለፍበት ቦታ ሁሉ በሽተኛዋ ሴት ከሕመሟ ትፈወሳለች፣ ለዓይነ ስውሩም ሰው ብርሃን ይሰጠዋል። ሰላም ለገጽከ፣ ቅዱስ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊትህ ሰላም እላለሁ። የፊትህ የውበቱ ተመሳሳይ ሆኖ ለሚታይ ቀራንብትህም ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ የነፍሴን ጠላት በረድኤት ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ የተራድኦ ጎብኝህን ደግሞ አታቋርጥብኝ። ሰላም ለአዕይንቲከ፣ ቅዱስ ሩፋኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመናን ለሚሰሙ የችግረኛንም ጥሪ ለሚቀበሉ ጆሮችም ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚያቃጥል የእሳት ነበልባል ነህና። ሰላም ለመላትሒከ፣ ቅዱስ ሩፋኤል ሆይ ኅብራቸው የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችህም ሰላም እላለሁ። ቅዱስ ሩፋኤል ከኮረብታ በታች የማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዲያብሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ድጋፍ ሁነኝ። ሰላም ለከናፍሪከ ቅዱስ ሩፋኤል ሆይ የፈጣሪን ምስጋና ለማያቋርጡ ከናፍሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ ረቂቅ መንፈስና የሕይወትን መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ህብስትን ለእኔ ለአገልጋይ ሁል ጊዜ መግበኝ። ሰላም ለአስናኒከ ቅዱስ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ሥራ ለሆነ አንደበትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ተፈጥሮን ሥጋና ደም ደግሞ ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔ ደካማው ወዳጅ በአንተ ኃይል ደግሞ በጣጥሼ እጥለው ዘንድ ኃይልህን አሳድርብኝ። ሰላም ለቃልከ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነው ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ እውነተኛ የመልአከ ሐዋርያ ስለሆንክ ለበዓል የተጠሩት ወገኖች በተጠንቀቅ ይጠባበቁሃልና ከላይም እጅግ ምጡቅ ከሆነ መኖሪያ ፈጥነህ ና ና። ሰላም ለጉርኤከ ሩፋኤል ሆይ የድምፅህ ጉርምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ ከትጉሃን መላእክት ወገኖች አንዱ አንተ እንደመሆንህ መጠን አቤቱ የትእዛዝ ቀስት ጠላቴን ይንደፈው ዘንድ የጋለ አፍህ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ሰላም ለመታክፍቲከ ቅዱስ ሩፋኤል ሆይ ለማይናወጹ እሳታውያን ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ደግሞ ለተንሰራፋ ከንፈሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና፣ ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህም የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ሰላም ለዘባንከ ቅዱስ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበብ መገኛ ለሆነ እንግዳም ሰላም እላለሁ። ቅዱስ ሩፋኤል ሆይ የረዳትነትን ሰይፍ ታጥቀ የታዳጊነትህንም ጋሻ መክተ ጠላት የዲያብሎስን ትበቀልልኝ ዘንድ በፍጹም ልመናን እለምንሃለሁ። ሰላም ለሕጽንከ ቅዱስ ሩፋኤል ሆይ ለሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ የተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ቅዱስ ሩፋኤል መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒትህን ቀብተህ አድነኝ። አቤቱ የሀብት ረድኤትንም ተሳታፊ አድርገኝ። ሰላም ለመዝራኢከ ቅዱስ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባራሪ በመሆን ላልተለየ ወሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ አንተ ድል የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህ የጦቢትን ዓይን በሰው ተመስለ እንደፈወስከው ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤትህ ቅብአ መድኃኒት ፈጥነህ ቀባት። ሰላም ለእመትከ ቅዱስ ሩፋኤል ሆይ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍ ሰላም እላለሁ። ቅዱስ ሩፋኤል ሆይ በፊት ተፈጥሮ ጓደኛ የነበረ ጽኑ የሆነ ጠላታችን ዲያብሎስን ድል በመንሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብር ክብርን አሳትፈኝ።
ሰላም ለአጽብዒከ ቅዱስ ሩፋኤል ሆይ፣ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወሱ በመተባበር የዓሣ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ የኪሩቤል ወገን የሆንክ መለኮታዊ ምስጢር የምትናገር ነህና የሕይወትን መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶች ዓይኖችን ይዳስሱልኝ። ሰላም ለገባዋቲከ ቅዱስ ሩፋኤል ሆይ፣ በመንታ አክናፍ ደግሞ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ ለማያሻው ረቂቅ ከርስ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከአእላፍ መላእክት አለቆች አንዱ አንተ ነህና ለፈላስፋው ለላሜ ልጅ ለኖህ የማየ አይሃን መጉደል ታማኝቷ እርግብ እንዳበሰረችው አንተም የይቅርታና የምሕረትን ምስራች አብስረኝ። ሰላም ለልብከ ቅዱስ ሩፋኤል ሆይ፣ ከሽንገላና ከነቀፋ ልዩ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሐሳብ ለሆነ ሐሳብ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ፈጣን የሕይወትና የማዳን መልአክ ነህ። ንጉሡ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ለቀሲሱ ተገልጸህለታልና። ሰላም ለነዋየ ውስጥከ ሩፋኤል ሆይ፣ ሁኔታው ለማይመረመር ውሳጣዊ ገንዘብ ሰላም እላለሁ። ከንፋስና ከእሳት ለተፈጠረ እንብርትህም ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ ከሰባቱ ሊቃነ መላእክት አንዱ አንተ ነህ። የአቤል መሥዋዕት በእግዚአብሔር ዙፋን ፊት ክብር እንድናገኝ የኔንም ደግሞ የምስጋኔን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረው። ሰላም ለሐቄከ ቅዱስ ሩፋኤል ሆይ፣ የነደ እሳት ዝናር ታጥቆ ለሚታየው ወገብ ሰላም እላለሁ። በአንድነት ግብር ለሚታየው አቆያጽ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ በረከት ልቦናችንን ያተጋዋልና እስራኤል ወይም ያዕቆብ ልጆቹን እጁን ደግሞ አመሳቅሎ እንደባረከ አንተም ማኅበራችን ትባርክልን አንድነታችንም ታጸና ዘንድ ፈጥነህ ደግሞ ወደ እኛ ና። ሰላም ለአብራኪከ ቅዱስ ሩፋኤል ሆይ፣ ለስግደት ለአስተብርኮ ለተፈጠሩ ጉልበቶች ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን ደግሞ ከሚያስጨንቃት መከራ እንደ ዳነች አቤቱ የባለሟልነትን ክብርህን አሳየን። ሰላም ለሰኮናከ ቅዱስ ሩፋኤል ሆይ፣ ከአዳም ተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እሳታውያን ነገደ መላእክት አለቃቸው አንተ ነህና ወዳጅ ለወዳጁ እንደሚረዳው እንዲሁ እኔ አገልጋይን በዚች የክፉ ብድራት በሚከፈልባት ዕለት ደግሞ እርዳኝ። ሰላም ለአጽብዒከ ቅዱስ ሩፋኤል ሆይ፣ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህም አንዲቱ ስንኳ ሳልለይ ደግሞ ሰላም እላለሁ። ቅዱስ ሩፋኤል ሆይ፣ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ውዴታን ደግሞ እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ሰላም ለቆምከ ቅዱስ ሩፋኤል በመጠነ መልአክ ለሆነ ቆም ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልአክ ሰላም እላለሁ። ሩፋኤል ሆይ፣ ታምራትን የሚያደርግ ነህና ታምራቶችንም እነግራለሁ። ስለ እኔም ደግሞ ነፍሴን የሚቃወሟት የዲያብሎስ አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። አሜን። ነዓ ኀቤየ ቅዱስ ሩፋኤል ሆይ፣ የልቦናዬን ሐሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔ ና። ቅዱስ ሩፋኤል ሆይ፣ ለሁሉ ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላህም ደግሞ ሙት ያስነሳል። ኦ እምሰማያት ቅዱስ ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃንና የሰማዕታትን ጸሎት የምታሳርግላቸው አንተ ነህና፣ ቅዱስ ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናችንን ጸሎታችን ወደ ላይ ታሳርግልን ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እንማለድሃለን። ተወኪፈከ ቅዱስ ሩፋኤል ሆይ በችሎታዬ መጠን ያቀረብኩልህን ይህን የምስጋናን እጅ መንሻ አቤቱ ተቀበለን። ቅዱስ ሩፋኤል ሆይ ቅንዓት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህና የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎን ዋጋ ለእኔ ለኃጥኡ ለእኛ እዚህ በተሰበሰብነው በሕዝበ ክርስቲያን ላይ ታሳድር ዘንድ እንለምንሃለን። አቤቱ ቅዱስ ሩፋኤል አምላክ ሆይ እኔንም ወዳጆቻችንንም ከመከራ ሥጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን ተቀበለን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ ይህንን ፕሮግራም የምትከታተሉ like፣ share በማድረግ ለምእመናን ታስተላልፉልን ዘንድ በክርስቶስ ፍቅር ሁላችሁንም እጠይቃለሁ። ከዚህ በመቀጠል ደግሞ የመልአኩን የቅዱስ ሩፋኤልን ድርሳን አነባለሁ። አቤቱ አምላኬ ሆይ በዚህ የቅዱስ ሩፋኤል የምልጃ ጸሎት አማካኝነት በምድራዊት ደብረ መቅደስ ሁኜ የማቀርብልህን ጸሎት ባረኮት በሰማያዊት ደብረ መቅደስ ሁነህ ተቀበለኝ። አቤቱ ጠላቶቼ የሚጠፉበት ኃይል በስልጣን ስር ያለ ነውና ሊቀ መላእክት ቅዱስ ሩፋኤል ሰይፉን መዞ ያጠፋቸው ዘንድ ሳይዘገይ ወደ እኔ ላከው። ይህን እንደ ቸርነት ነው እንጂ እንደ እኔ ሰውነት ክፋት አይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምኜ ይህን የቅዱስ ሩፋኤልን ድርሳን እጸልያለሁ እንዲህ እያልኩ፦ ብርሃናኤል በመብርህኤል ክስትናኤል በህድናኤል አጽህድናኤል። ይህም ቅዱስ ሩፋኤል የጦቢትን ዓይን ያበራበትና ወለተ ራጉኤልን ተቆራኝቷት የነበረውን ጋኔን ያወጣበት እግዚአብሔር የሰጠው ወሃቤ ብርሃናት መግረሬ ጸር የሚሆን አስማተ መለኮት ነውና። አቤቱ ፈጣሪ ሆይ በዚህ በላይ በጸለይኩት ጸሎት በተለመደው ቸርነትህ እኔንና እኛን ሁላችንም ጠላታችንን ሁሉ አጥፋልን፣ በልቦናችን ብርሃንን ሳልብን፣ አሜን። የእግዚአብሔር የጌትነቱ መንግሥት አዳራሽ አዛዥ ሩፋኤል ሆይ ሰላም እንልሃለን። ታላቁን ዓሣ አንባሪ በረምሃ መስቀል የገሰጽክ ባለበት እንዲጸና ያደረግክ መልአክ ሆይ ሰላም እንልሃለን። በፈጣሪ ፊት ምስጋና ያማረ የሰመረ መልአክ ሆይ ሰላም እንልሃለን። የአማልክቶች አምላክ የሚሆን እግዚአብሔር የምታመሰግን መልአክ ሆይ ሰላም እንልሃለን። መሪር በሆነ አንደበት ሁከት የሚፈጥር ጸላኤ ዲያብሎስና ጽኑ ከሚሆን የሞት መልእክተኛ በጠዋትና በማታ በመዓልትና በሌሊት ትጠብቀን ዘንድ ሩፋኤል ሆይ ሰላም እንልሃለን። የቅዱስ ሩፋኤል አምላክ ሆይ በዚህ በመለኮታዊ ስም ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን። የቀረብነውን ጸሎታችንን ልመናችንን ትቀበለን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ እንላለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰብ የሆናችሁ በቅዱሳኑ ስም አሁንም ደግሜ የማሳስባችሁ like ያላረጋችሁ like እያደረጋችሁ፣ share ያላደረጋችሁ ሰዎች share እያደረጋችሁ ለምእመናን ታደርሱ ዘንድ በእግዚአብሔር ስም ጠይቃችኋለሁ።
ከዚህ በመቀጠል በሰኔ 13 ቀን የሚነበበውን ስንክሳር በሥላሴ ስም አነብላችኋለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 13 በዚህ ቀን የኢየሩሳሌም ኤጲስቆጶስ አባ ዮሐንስ አረፈ። ይህም ቅዱስ በቅዱስ አባ ኢላሪዮንና በታላቁ አባ ኤስድሮስ ገዳም በታናሽነቱ መነኮሰ። ከአባ ኤጲፋኒዮስም ጋር በገድል በመጠመድ ታላቅ ተጋድሎ ተጋደለ። የደግነቱ የተጋድሎውና የትሩፋቱንም ዜናም በቦታው ሁሉ ተሰማ። ከዚህ በኋላ ኤጲፋኒዮስ በቆጵሮስ ሀገር ኤጲስቆጶስነት ከተሾመ በኋላ እርሱን መርጠው በኢየሩሳሌም ኤጲስቆጶስነት ሾሙት። ይህ አባት በሹመት በነበረ ጊዜ ሰይጣን በገንዘብ ፍቅርና በዚህ ዓለም ክብር አሳተው። ብዙ ገንዘብ ሰብስቦ ለማዕዱ የሚመግቡበትን የወርቅና የብር ሳጥን አሰርቶ ነበርና ለድሆችና ለምስኪኖችም መራራትን ተወ። ምንም የእንጀራ ቁራሽ አይሰጣቸውም ነበረ። ቅዱስ ኤጲፋኒዮስም በሰማ ጊዜ የቀድሞውን ተጋድሎውንና የዓላማ መናኒነቱን ፍቅሩን አስተውሶ እጅግ አዘነ። ከቀድሞ ጀምሮ በመንፈስ ወንድምና ወዳጁ ነበርና። ስለዚህ ብፁዕ ኤጲፋኒዮስም ከቆጵሮስ ተነስቶ ወደ ኢየሩሳሌም ወደ አባ ዮሐንስ መጣ። አባ ዮሐንስ በጥበብ ከስህተት ያድነው ዘንድ ክብር ይግባውና የጌታችን መቃብር ባለበት ቤተ መቅደስ ለመስገድ እንደመጣ አመካኘ። በተገናኙም ጊዜ አባ ዮሐንስ አባ ኤጲፋኒዮስን ወደ ቤቱ አስገብቶ ማዕድ አዘጋጀለት። በማዕዱም ላይ ከብርና ከወርቅ የተሰሩ ሳህኖችን አኖረ። አባ ኤጲፋኒዮስም በልቡ አዘነ፣ ለድሆችና ለምስኪኖች ርኅራኄ እንደሌለው አየ። ከዚህ በኋላ ከእርሱ ዘንድ ወጥቶ በኢየሩሳሌም ካሉ ገዳማት በአንዱ ላይ አደረ። ምክንያቱም አዘጋጅ ይህንን እንዲህ ነው። ወደ አባ ዮሐንስ እንዲህ ብሎ መልእክተኞችን ላከ። ወንድሜ ሆይ፣ ከቆጵሮስ አገር ሽማግሎችና የሕዝቡ መምህራን ወደ እኔ መጥተዋልና በእነሱ ፊት ታከብረኝ ዘንድ ከወርቅና ብር የተሰሩ የማዕድ ዕቃዎችንም ይመገቡባቸው ዘንድ እንድትልክልኝ እሻለሁ። እርሱም ላከለት። ያን ጊዜ አባ ኤጲፋንዮስ ዕቃዎቹን ወስዶ ሸጣቸው። ዋጋቸውንም ለድሆችና ለምስኪኖች መጸወታቸው። ከዚህ በኋላ በተገናኙ ጊዜ አባ ዮሐንስ አባ ኤጲፋንዮስን የላኩልህን ማዕድ ዕቃዎችን መልስ አለው። እርሱም እሺ አለው። እንዲህ ሁለተኛና ሶስተኛ ጊዜ ነገረው። አባ ኤጲፋንዮስም እሺ አለው። በአንዲት ዕለትም ክብር ይግባውና የጌታችን መቃብር ካለበት ቤተ መቅደስ ሲወጣ አገኘው። ያን ጊዜ ያዘውና ገንዘቤን እስከምትሰጠኝ አልለቅህም አለው። አባ ኤጲፋንዮስም ክብር ይግባውና ወደ ጌታችን ጸለየ። ከዚህን ጊዜ የአባ ዮሐንስ ዓይኖች ታወሩ።
ያን ጊዜም ይቅር ብሎት ዓይኖቹን ይገልጥለት ዘንድ እያለቀሰ ወደ አባ ኤጲፋንዮስ ማለደ። እርሱም መጸጸቱን አይቶ አንዲቱን ዓይኑን ገለጠለት። እንዲህም አለው፣ ነፍስህን ታስብ ዘንድ አንዲቷ ዓይን እውርት እንደሆነች ትቶልሃል። ገሰጸውም። እነሆ ጌታችን ኢየሱስ ክርስቶስ የቀድሞ ድካምህን፣ ብርታትህን፣ ተጋድሎህን አስቦ ራራልህ፣ ከስህተትህም አዳነህ አለው። የማዕድ ዕቃዎቹንም እኔ እንደ ሸጥኳቸውና ስለ አንተ ለድሆችና ለምስኪኖች እንደ መጸወትኳቸው እወቅ። አንተ በገንዘብ ፍቅር መጠመድህንና የቀድሞውን መልካም ስራህን መተውህን ብሰማ ነው እንጂ ከቆጵሮስ ወደ ኢየሩሳሌም አልመጣም ነበረ። ከዚያችም ሰዓት ጀምሮ ቅዱስ ዮሐንስ ከእንቅልፍ እንደነቃ ሆነ። በርኅራኄም መንገድ ሄደ። ያለውንም ጥሪቱን ሁሉ ሰጠ። ምንም ምንም አላስቀረም። ልብሶቹንም ለተራቆቱ ሰጠ። በሞተ ጊዜ አንድ አላደ ከዚያም በታች ከእርሱ ዘንድ እስከ አልተገኘ ድረስ ሰጠ። ጌታችንም የመፈወስ ሀብትን ሰጠው። ብዙዎችንም ድንቆችና ተአምራቶችን አደረገ። ከተቀደሰ ዘይት እየቀባ ፊታቸውንም አዳይ በሆነ በመስቀል ምልክት እያማተበ ደዌ ያለባቸውን ሁሉ አዳናቸው። መልካም ተጋድሎን ፈጽሞ ክብር ይግባውና ጌታችን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት ለከበረ መልአክ አዲስ የምስራችን ነጋሪ ለሆነ የመላእክት አለቃ ገብርኤል በዓልን ያደርጉለት ዘንድ መምህራን በግብፅ አገር ለክርስቲያኖች ወገኖች ስርዓትን ሰሩላቸው። ይህ የከበረ መልአክ የእስራኤል ልጆች ከሰይጣን እጅ ስለማዳናቸው በምርኮም ስለመመለሳቸው ነቢዩ ዳንኤል ወደ እግዚአብሔር በሚጸልይና በሚማልድ ጊዜ አስቀድሞ የተገለጠለትን ስለ ድህነታቸውና ስለ ቤተ መቅደስም መታነጽ የነገረው ነውና። ዳግመኛም ክብር ይግባውና ስለ ክርስቶስ መምጣትና መገደል፣ ስለ ቤተ መቅደስ መፍረስ፣ ከዚህም በኋላ ስለ ሐሳዊ መሲህ መምጣት ነገረው። ለመድህን መምጣትም በሱባኤ የወሰናቸው ዘመናት በተፈጸመ ጊዜ ይህ የከበረ መልአክ የመላእክት አለቃ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ቅድስት ድንግል ወደ እመቤታችን ማርያም መጣ። ዓለምን ስለ ማዳን የእግዚአብሔር ልጅ ከእርሷ ሰው ስለመሆኑ ነገራት። ስለዚህም የበዓላቶቹን መታሰቢያ እንድናደርግ የቤተ ክርስቲያን መምህራን አባቶቻችን አዘዙን። እኛም ከጠላታችን ሰይጣን እጅ ያድነን ዘንድ ለመንግስቱም የተዘጋጀን ያደርገን ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ፊት ስለ እኛ እንማልድ እንለምናለን። ልዕልና ችሎታም ገንዘብ ለሆነ ለእግዚአብሔር ምስጋና ይሁን። የዚህም የከበረ መልአክ ረድኤት ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የሄኖስ ልጅ የቃይንና የእረፍቱ መታሰቢያ ነው። የቃይንንም 170 ዓመት ኖረ። መላልኤልንም ወለደው። መላልኤልንም ከወለደው በኋላ 740 ዓመት ኖረ። ሴቶች ልጆችና ወንዶች ልጆችንም ወለደ። የቃይንና መላ ዘመኑ ሁሉ 910 ነው። ከዚያም በኋላ አረፈ። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የሰማዕቱ የቡላግና የ200 በሰማዕታት መታሰቢያቸው ነው። ስለ እውነትም የተሰደደ የአባታችን የማትያንም መታሰቢያ ነው። እግዚአብሔር በጸሎታቸው ይማረን፣ በረከታቸው በሁላችን ላይ ይደር። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የቅዱሳኑ ረድኤት በረከት በሁላችን ላይ ይደር። የቅዱስ ሩፋኤል፣ የቅዱስ ገብርኤል፣ የቅዱሳኑ ሁሉ ረድኤት በረከት በሁላችን ላይ ያድር ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች በቅዱሳኑ ስም ሁሌም እንደምንላችሁ ሳትረሱ ሳትዘነጉ በእውነት በኋላ አደርገዋለሁ እያላችሁ share ሳታደርጉት ዓመታት አለፈባችሁና እስቲ አሁን ሁላችሁም በመበረታታት ወደ WhatsApp group፣ ወደ WhatsApp ጓደኞቻችሁ፣ ወደ ኢሞ story ያችሁ፣ ወደ ኢሞ ሁሉም ሰዎች፣ ወደ ቴሌግራም፣ ወደ ቴሌግራም group ኦች፣ ወደ ሜሴንጀር፣ ወደ ፌስቡክ ድረገጽ፣ ወደ ተለያየ ቦታ ሁሉ በመላክ ይህንን አገልግሎት እያበረታን ብዙ ነፍሳት ይድኑ ዘንድ የሁላችንም በጎ ፈቃድ ሊሆን ይገባል። አገልግሎት የጋራ ነው። እኛ ይህን አብስለን አስተካክለን አቀነባብረን ወደ እናንተ ስናመጣ እናንተ ደግሞ ለምእመናን መላክ ማስተባበር፣ live ሲለቀቅ comment ስር በመጻፍ ሁሉን አበረታቱ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። እሺ፣ በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።